አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። እንዴት ነበረ ስራ፣ ጤንነት ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ማን ነው ዛሬ ታስራ ሲመለስ ሚዲያው ፏ ምቅ ብሎ የጠበቀው? ሩታዬ እንኳን ደስ ያለሽ ነው የምለው። ወደ ሚዲያ ተመጣሽ ቆይተሻልና የራስሽ ቻናል የለሽም ነበረ፣ ዛሬ ተከፍቶልሻልና እንኳን ደስ ያለሽ ነው የምለው። ላሰሚ ትችያለሽ፣ ግን ያው አድናቂሽ በዛ ደግሞ አበረታች subscribe የምናደርግሽ እኛ ስለሆን እኔ በጣም ነው ደስ ያለኝ፣ ፈታ ነው የሚያደርጉኝ። በዛ ላይ ደግሞ ጸባዋ፣ ትዕግስቷ፣ ዝምተኛነቷ ምናምን አንደኛ ናት ነው የምለው። ያው የክርስቲያን ትንሽ አለ አይደለ ላይፈቀድም ሊፈቀድም ይችላል እና ፍቅረኛ የሚለው የሚያሳስቡት ነገር ደስ አይለኝም እና ሰሞኑን አረገዘ ምናምን ሲባሉ ብዙም አልተመቸኝም። ማለት መጀመሪያ ሰርግ ታይሆን እንዲገና አርግዝና እንዲገና ወልዶ ሰርግ ብዙም ደስ አይልም እና እሱን ቀርቷል። ደግሞ ለዛ ያብቃችሁ ነው የምለው። እንኳን ያልሆነ አልልም፣ ግን መጀመሪያ ሰርግ ወጥቶ ከዛ በኋላ እንዲሆን ነው መመኝላችሁ። ለዛም ያብቃችሁ እላለሁኝ። ዛሬ ግን የምር ማለት ነው በጣም ነው ደስ ያለኝ። ሚዲያው ሁላ ፏ ብትንሽ ብርቅ ብሏል። እኔ የሌለሁበት እናንተ wow! እስኪ እኔንም አበረታቱኝ አበረታቱኝ። አሁንም እያበረታታችሁ ነው። በቅርብ ቀንም ቢሆንም ያው የሚዲያም ሸጋላች ብዙም አበረታች የለን መስበሳችን እንገዳደፍ ነው ምለው። Like፣ subscribe፣ share በማድረግ አበረታቱኝ ከጎን የሆኑ ወደፊት እኛም አንድ ቀን ከዚህ ወጥተን ብዙ የምንሰራው ስራ ይኖረናል ብለን እናስባለን። ሁሉም እቅድ ነውና አላህ ያሳካዋል። እንቅር ነው የምለው። በዛ የምር ማለት ነው አብርሽ ጀግና ነህ ነው የምለው። ጀግና ነህ፣ ወሬ የማይሰብረው የሰው ምንም ነገር የማይሰብረው ማለት ነው። ጀግና፣ የዋህ፣ ገራገር በተግባር እንጂ በወሬ የማይገኝ ማለት ነው። እኔ ሰሞኑን እህቷ ምናምን ቻናል ታይከፈትላት ምናምን ለመንከዲች በሚለው እኔም ገድፋታለሁ። ተመርቃ ወጥታ ብሆን ደስ ይለኝ ነበር። ግን እንዲሁ የማይሆን ከሆነ ደግሞ እንዲህ አሳምኖ ቤተሰብን መግባት ጥሩ ነውና የማይጎዳ ከሆነ ችግር የለውም። በቻናሉ ግን ስትከራከር ነበር እና ቢከፈትላትና ችግር የለውም እያልኩ አወላውል ነበር ማለት ነው። የምር በውስጥ እሱ አቅዶ የተግባር ሰው ስለሆነ ዛሬ አሳይቷል ማለት ነው። በጣም አድናቂ ነኝ። ጀግና ነህ ነው የምለው የምር ያ ቢያወራ ያ ቢያወራ ግን እኔ አብርሽን ከብዙ ፊት ጀምሬ እከታተለዋለሁ እና በጣም ጎበዝ ነው። ደጋግ ስራዎች ብዙ ሰርቷል። ግን ለደጋግ ስራዎቹ ጥቂቶች ናቸው የሚያደንቁትና ትንሽ ጥፋት ሲገኝ ጎልቶ ይወጣበታል። ምን እንዲሁ አላውቅም። ግን በዛው ልክ ልጁ over ነው። የምር አድናቂው ነኝ። ጎበዝ ነው የምለው። ጀግን ምንም እንዲያይረታህ ደግሞም አትረታ የምትረታ ልጅም አይደለህ። በዛ ደግሞ ሩታዬን የመሰለኝ ታታሪ ልጅ አግኝተሃል። ጠንክሮ በርቱ ነው የምለው። በዛ ላይ ደስ ብሎኛል። በቃ ፈታ ነው የምታረጉኝ፣ ታዝናኑኛላችሁ፣ አልደበርም። የምር ነው የምላችሁ። እኔ ዩቲዩብ መስራት አልወድም ነበርና በእነሱ ነው አሁን ወደ ሚዲያ ልመጣ የቻልኩት። በጣም ነው ደስ ያለኝ። እኔ እንጃ አላቅም። የምር ነው የምላችሁ። እነሱን አይቼ ምናምን እንደዚህ እንደዚህ በዛ አይነት ይሰራል ሲሉኝ እነሱን አይቼ ነው ወደ ሚዲያ የቀረብኩትና በቅርብ ቀን ነው። እኔም ግን እያደሩ ለምድ ያለሁ እንደምታበረታቱኝ ደግሞም ትልቅ ስርፋ እንደምደርስ ተስፋ አለኝ። እደርሳለሁ ነው የምለው። እናንተም አበረታቱኝ። ፍቅርና ፉአድ ደግሞ ማለት ነው። ፍቅር ከእምነት ይጀምራል። ጓደኛ ይመር ይባላል እና ጓደኛ ሲሆኑ እኔ ፈርቼ ነበር መጀመሪያው ማለት ነው። የምታውቁ ልጆች ትኖራላችሁና ሁሉም ምከሩት። እምነት ከባድ ነው። እኔ እሷም እምነቷን ትቀይር እሱ የሚቀይር አልልም፣ ግን እሱ የእኛ ስለሆነ ሙስሊሞች መመከር አለበት። ዱንያ ጠፊ ናት። ምንም ፏ ብልጭ ብታረግን፣ ምንም ፍክት ብታረግን ዱንያ ቀሪ ናት። ህዲያ ህዲያ መጥፋቱ አይቀርምና ይህንን ማወቅ አለብን። የዱንያ አታላይ ነው እንጂ ዱንያ ዘለዓለም የምንኖርባት ኑሮ አይደለችም። ስለዚህ ደግሞ እንደዚህ ብዙ እርምጃ የሚያራምድ ነገር አለ ብዬ ስለማላስብ የምታውቁ ሰው ይምከሩት። ከቻለ አስተምሮ ቢያመጣት ልጅቱ ፍቅር በጣም የምንወዳት የምናደንቃት ናት። ግን በሰው ሃይማኖት መግባት አንችልም እና ፉአድ አላህ ይጠብቅህ፣ አላህ ጠንካራ ያርግህ፣ አስምረህ ወዲያ አንተ የምታመጣ ያርግህ ነው የምለው።
በዛ ላይ በጣም ነው ደስ ያለኝ። አዝናንታችሁኛል። እኔንም አበረታቱኝ። የምር ግን ማሻአላ በጣም በርካታ family ያቸው ደስ አይልም? በጣም ነው ደስ የሚሉት። የምር ነው የምላችሁ። እኔ በጣም ደስ ያለኝ ሁላ ሰው ተሰብስቦ ምናምን ሳይ በጣም ነው ደስ ያለኝ። የምር ቃል የለኝም። ምን ችግር አለው? ታዝታ ፎቅ ላይ ተሸቃልነት አውጥቶ በሀገራችን ላይ እንደዚህ ፏ ፍክት የሚያደርግ ግን አልሐምዱሊላህ ያለበትን ሰው ማመስገን ነው። አልሐምዱሊላህ አሁንም ደህና ነን። ወደፊትም ደግሞ ደህና ከሆን ጤና ተሆን እኛ ገና ልጆች የሆነ ልጆች አለንና እንሰራለን ብዬ ተስፋ አለኝ። አይዟችሁ በርቱ፣ ለእኛም ቀን ይወጣል ነው የምለው። የመዲያም ቅመሞች አብሽሩ እና አበረታቱ። ሩታ አሁን ምን ሰዓት ላይ? አሁን 12 ሰዓት አሁን የተለቀቁ በአንድ ሰዓት ውስጥ 7,000 ገብቷል። ምን ችግር አለው? እኔን 1,000 ብትዶሩኝ የምር ምን ችግር አለው? 1,000 ብትዶሩኝና ደስ የሚለኝ እኔ የመዲያም ቅመም እናንተን የማደንቅ ችግር የለውም። እኛ ተራሳችን በላይ ለሰው የምናስበው ነገርስ ተራሳችን በላይ ለሰው ነው የምንጨነቀው። የአረብ ሀገር ሴት ታውቃላችሁ፣ ተራሷ በላይ ለሰው ነው የምትኖረው። እና እኛም ያልተዘመረልን ጀግና ነኝ ብዬ የማስብ ልጅ ነኝ። አይዟችሁ በርቱ፣ ጠንክሩ ነው የምለው። አበረታቱኝ። እስከ ዛሬም ተጎን ሆናችሁ like፣ share፣ subscribe እያደረጋችሁ ላበረታታችሁ ሁሉ አመሰግናለሁ። ከእንግዲህ ወዲያም አበረታቱኝ፣ subscribe አድርጉኝ። ሚዲያውም አዲስ ነኝ፣ አላምዱኝ። ማየት ተጀመርኩ እንኳ ቆይቻለሁኝ። ለምለም ሀገር ስገባ ጀምሬ ማየት ጀምሬያለሁ። የተንቢ ማለት ነው መከታተል ጀምሬያለሁ። የእነ ተውፊቅ ወዲህ ሀገር ሲገቡ ጀምሬ ነው መከታተል የጀመርኩት። መክፈት ግን አሁን መስራት የጀመርኩት ግን አሁን ስለሆነ አበረታቱኝ። እኔም ነገ ትልቅ ስርፋ አደርሳለሁ ብዬ የማስብ ልጅ ነኝና አጠነካክሩኝ ነው የምለው። አብራችሁ ስለቆያችሁ አመሰግናለሁኝ። አበረታቱኝ፣ subscribe አድርጎ share የምችሉ share እያደረጋችሁ አበረታቱኝ ነው የምለው። የምትችሉ ደግሞ ማለት ነው የምትችሉ አበረታቱ፣ የምትመክሩ ምከሩ። በየሚዲያው ላይ ደግሞ ነገር ጥሩ አይደለም። የምር እኔ አንድ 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 ያለ ፊት አይ ምንም አይመቸኝም። ሰው ጥፋት ይገኝ መንቀፍ ጥሩ ነው። ደግሞ ጥሩ ነገር ሲሰራ ደግሞ ማድነቅ ጥሩ ነውና እንደዛ ብታረጉት ነው የምለው። አብዛኛዎቹ የምትሳደቡ የአንዱን አንዱ የምታጥላሉ ምናምን ስላላችሁ ትንሽ መጨረሻውን አይታችሁ ተናገሩ ነው የምለው። ያው ሚዲያ ላይ ያለ ነገር ያምን ያድጋል ያምን ያድጋለሁ ስለሚሉ ይመስለኛል እንደዚህ የሚያደርጉት እና እደግ ያለው ያድጋል፣ እወቅ ያለው በ40 ቀኑ ያውቃል ነው የሚባለው። እና እደግ ያለው ሁሉም ነገር ያድጋል፣ ወደኋላ የሚቀር የለም። ጠንክሮ ነው የምለው። እና አብራችሁ ስለቆያችሁ አመሰግናለሁኝ። Subscribe እና share በማድረግ አበረታቱኝ። መልሰን እስከምንገናኝ ደህና ሁኑ።